በሉ፣ እኔ የምጠበቅበት ስፍራ ነው። ታስታውሳላችሁ፣ እግዚአብሔር መጣና እንደዚህ ያለው አቤልን፣ ቃየልን ወንድሙን ገሎ ሲሄድ ቃየል አቤል መጣ፣ እግዚአብሔር መጣና እንዲህ ያለው፣ ወንድሜ የት አለ አለው። ኢየሱስ ጌታ ነው። ለካ ህብረት አንዱ አንዱን የሚገልበት ቦታ አይደለም። ህብረት ለካ አንዱ አንዱ የሚጠብቅበት ቦታ ነው። ወንድም የት አለ? እኔ ወንድም ጠባቂ ነህ። አየህ፣ እግዚአብሔር እያለው እኮ ጠባቂ ነህ፣ የወንድም ጠባቂ ነህ። እስቲ ቆይ እኔ ምለው እንዴት ነው ግን በህብረት የምንጠበቀው? ከእግዚአብሔር ቃል እንዲህ እስቲ በህብረት በሉ፣ የምጠበቅበት ምክንያት በሉ። ለምሳሌ በጣም top መገለጥ ደረጃ በጣም የገባችሁ መንፈሳዊ እድገት top ሆነ ብትመጣ እንኳን ማለት ነው፣ ጸሎት እየተጸለየ እየተሰበከ የሚገርም መገለጥ ወይም የሚገርም ብርሃን ለአንተ ከሚሰበከው ስብከት ውስጥ ሰውየው በማያወራው በሌላ መልክ ሌላ ብርሃን አንተ ጋር ይመጣል። ይሄንን ብርሃን ያገኘው እዛ የሚሰበክ ቦታ ስለተገኘ ነው። አንብበዋል እኮ፣ አንተ እያነበብክ ያኔ ያልገባ ብርሃን ሰውየው ሲሰብክ ቁጭ ስላልክ ብቻ my goodness፣ ይህ ለካ የቃል እንደዚህ ነው እንዴ? አየህ፣ ብርሃን አገኘ። አረ ኢየሱስ ጌታ ነው። ለምሳሌ እየተሰበከ ስብከት ታገኛለህ። እየተሰበከ ትምህርት እየተሰበከ መዝሙር ትጽፋለህ። ኢየሱስ ጌታ ነው። አየህ፣ አሁን ያ መዝሙር ያገኘኸው ህብረቱ ላይ ስለተገኘ ነው። Fellowship ይህ ህብረት ውስጥ ስለተገኘ ከሚሰበከው መካከል ከዛስ ወዲያው ምን እንደሚል ታውቃለች? መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር ምዕራፍ 1 ላይ ምን ይላል? እናንተ ከሰማችሁ ቃል የተነሳ አሁን ምንድን ናችሁ? ንጹህ። እግዚአብሔር የሚጠብቅ እንዴት ነው? ወደ ነፍሳችሁ እረኛና ጠባቂ እንዴት ነው የሚመልሰው? ልክ የእግዚአብሔር ቃል ሲመጣ አንዳንድ ጊዜ ልክ ነኝ ልክ ነን ብለን ያዝናቸው አንዳንድ ነገሮች ልክ ሳይሆኑ ይቀርና እየተነገረ የእግዚአብሔር ቃል እየተወራ ድንገት እግዚአብሔር ነፍሳችንን ይመልሳታል። Wow እንላለን። እንዲህ ነበር እንዴ ትላለህ። ታው እሱን ሰውየው ድንገት አይስበክ፣ ዝም ብሎ የህይወት ታሪኩን እየነገረ ራሱ የሆነ ትምህርት ታገኛል። እንዴ እንደዚህ ነው እንዴ ትላለህ። አየህ፣ ህይወትን እየጠበቀው ነው እግዚአብሔር። እንዴ protect እንደሚያደርግ አየህ። ተጠበክ ስትወጣ አንዳንድ ሰዎች እንደዚህ ጌታ እንዴ ጌታ ዛሬ አይናገረኝና ብዬ መጣው ሲሉ ከዛ አየህ እንኳንም መጡ፣ እንዲህ አደርጋለሁ ብዬ በህይወቴ ወስኜ ነበር፣ በቃ ራሴ እንደዚህ ላደርግ። ከዛ ሲመጣ እግዚአብሔር ህብረቱ ስለመጡ እግዚአብሔር የሚገርመው ለእሱ አይናገርም። እንዲህ እንዲህ ብዬ ነበር የመጣሁት ይላሉ። ምንድን ነው ታዲያ ይሄን ያደረገው? የእግዚአብሔር ጉባኤ ስለመጡ፣ እግዚአብሔር ጉባኤ ስለተገኙ። ሃሌሉያ። እስቲ መጠበቅ በሉ። ሮሜ ምዕራፍ 15 ቁጥር 5። ሁለተኛው ነጥብ በህብረት ውስጥ ምንድን ነው የምናደርገው? ምንድን ነው የሚሆነው ሲባል በህብረት መሃል ላላችሁበት ሁኔታ መልስ ታገኛላችሁ። ላላችሁበት አሁናዊ ሁኔታ መልስ ታገኛላችሁ በእግዚአብሔር ህብረትና ጉባኤው ስትገኙ። ኧረ ኢየሱስ ጌታ ነው። ህብረት value ን ዋጋ ሊሰጥ የሚገባበት ዋና ምክንያቱ ላለህበት መከራ ወይም ጥያቄ መልስ የምታገኘው በህብረት መካከል ነው። ድንገት ነው የምታገኘው። አረ ኢየሱስ ጌታ ነው። አሜን አሜን። ስንቶቻችሁ ለዚህ ምስክር ናችሁ? በእውነት ስንቶቻችሁ ለዚህ ምስክር ናችሁ? ክብር ለኢየሱስ ይሁን። አንዳንዱ ለትዳሩ ምሪት ያገኛል፣ እየተሰበከ እኮ ነው። አንዳንዱ ለአገልግሎቱ ምሪት ያገኛል። Oh my God፣ እንደዚህ ነበር። ሃሌሉያ። ኢየሱስ ጌታ ነው። እሺ እናንብበው። ሮሜ ምዕራፍ 15 ቁጥር 5።
ብርታትንና መጽናናትን የሚሰጥ
ብርታትንና መጽናናትን የሚሰጥ አምላክ
አምላክ ክርስቶስ ኢየሱስን ስትከተሉ በመካከላችሁ የአንድነት መንፈስ ይሰጣችሁ።
የአንድነት መንፈስ ይሰጣችኋል። እሺ።
ይኸውም በአንድ ልብና በአንድ አፍ ሆናችሁ
ይሄው በአንድ ልብና በአንድ አፍ ሆናችሁ
የጌታችን የኢየሱስ ክርስቶስን አምላክና አባት ታከብሩ ዘንድ ነው።
እሺ።
እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ
ለእግዚአብሔር ምስጋና ይሆን ዘንድ
ክርስቶስን እንደተቀበላችሁት እርስ በርሳችሁ ተቀባበሉ።
እርስ በርሳችሁ ተቀባበሉ። Come on፣ አሜን።
አሜን።
ምን ምን
እርስ በርሳችሁ እርስ በርሳችሁ
ሳይ ምን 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 እርስ በርሳችሁ ተቀባበሉ። እሺ፣ ቀጥል ትንሽ።
ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ ለእግዚአብሔር እውነት ሲል
ያጸና ዘንድ ለእግዚአብሔር እውነት ሲል
ክርስቶስ የአይሁድ አገልጋይ እንደሆነ እነግራችኋለሁ።
ክርስቶስ የአይሁድ እሺ።
እንዲሁም አሕዛብ እግዚአብሔርን ስለ ምሕረቱ ያመሰግኑ ዘንድ ነው።
ያመሰግኑ ዘንድ ነው። እሺ ተው፣ ሮሜ ምዕራፍ 1 ቁጥር 12 እናንብበው። ወደ ኋላ መተን ሮሜ ምዕራፍ 1 ቁጥር 12። እዚህ ጋር ደግሞ ጳውሎስ አንድ ነገር ይነግረናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ላላችሁበት ሁኔታ መልስ ታገኛላችሁ ብያችኋለሁ። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 1 ቁጥር 12 ምን ይለናል?
እንድትጸኑ የሚያስችላችሁን
ኢየሱስ ጌታ ነው።
አሜን።
አሁን ወደ ሮሜ ከላይ መጥቶ ወደ እናንተ እመጣለሁ አለ። እስቲ ትንሽ ከፍ በል።
ቁጥር 8፣ ከሁሉ አስቀድሜ እምነታችሁ በዓለም ሁሉ በመሰማቱ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ።
ከሁሉ አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ በኩል አመሰግናለሁ።
ዘወትር ምን ያህል እንደማስባችሁ የልጁን ወንጌል በመስበክ
የልጁንም ወንጌል በመስበክ
በሙሉ ልቤ የማገለግለው እግዚአብሔር ምስክሬ ነው።
አስባችኋለሁ። እናንተ ጋር ለመምጣት አስባለሁ፣ ላገኛችሁ አስባለሁ። ይሄን ደግሞ እግዚአብሔር ምስክሬ ነው። እሺ።
በጸሎቴ ሁልጊዜ አስባችኋለሁ።
በጸሎትም ሁልጊዜ ስለ እናንተ አስባለሁ።
አሁን ደግሞ በመጨረሻ በእግዚአብሔር ፍቃድ ወደ እናንተ እንደምመጣ መንገድ ይከፍትልኝ ዘንድ እጸልያለሁ።
አሁን ደግሞ በመጨረሻ እዛ ካታላ እስቲ አሜን።
አሜን። አሜን።
በእግዚአብሔር ፈቃድ ወደ እናንተ እንድመጣ ዘንድ እግዚአብሔር መንገድ እንዲከፍትልኝ ምን እላለሁ? እጸልያለሁ። ለምንድን ነው እናንተ ጋር የምመጣው? አሁን ተመልከቱ። ምን አሁን ጥቅሙን እዩ። ለምንድን ነው የምመጣው? ይኸው እዛ ጋር አንድ ነገር የእኔ ትምህርት ብቻ አይደለም ያነሰው እዛ ጋር አስተውሉ። ቁጥር 12 ላይ ሲመጣ የሚለውን እዩ።
እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ
እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ ምን እንድትሉ?
እንድትጸኑ።
አያችሁ፣ በቅዱሳን ህብረትና በእግዚአብሔር ቃል በሚነገርበት ቦታ ላይ ደክመህ መጥተህ ለሁኔታ መጽናትን ታገኛለህ። እንድትጸኑ የሚያደርግ መንፈሳዊ ጸጋ ወይም ስጦታ ላካፍላችሁ። እሺ።
አካፍላችሁ ዘንድ ላያችሁ ናፍቃለሁ።
አካፍላችሁ ዘንድ ላያችሁ ናፍቃለሁ። ከዛስ?
ይኸውም እናንተና እኔ፣ አሜን፣
ይኸውም እናንተና እኔ
በእያንዳንዳችን እምነት
በእያንዳንዳችን እምነት
እርስ በርሳችን እንድንበረታታ ነው።
አንድ ሰው አሜን ይበለኝ። አንተ ጋርም እምነት አለ፣ እኔ ጋርም እምነት አለ፣ እርሷ ጋርም እምነት አለ፣ አንቺ እኛ ጋርም። እኔ ብቻ ስታር የተለየ እምነት አለኝ እንዳትል። አንተ እምነት ሲላላ እርሷ ጋር የሆነ ብርታት አለ። አንዳችን በሌላው እምነት እርስ በርሳችን ልንበረታታ። አሜን። እምነቴን አካፍላችኋለሁ አለ። ከዛ እናንተም እምነታችሁን ታካፍላላችሁ። አሁን እኔ አገልጋይ ነኝ። ኢየሱስ ጌታ ነው። አሜን። በጣም በጣም ምናልባትም አንዳንድ ሰዎች እያዩ የሚገረሙ ታምራቶችን እግዚአብሔር እዚህ ጉባኤ ሲያደርግ ታውቃላችሁ። የሚገርመው ግን በህይወቴ ማመን የሚቸግሩኝ ነገሮች እኮ አሉ። እሱን ሁኔታ ደግሞ እሷ የት ከኔ የተሻለ ልታምን ትችላለች። አረ ኢየሱስ ጌታ ነው። ሁልጊዜ ብቻችሁን ትልቅ እንደሆናችሁ አታስቡ። ምክንያቱም ብቻችሁን ስትሆኑ ብዙ ጊዜ ክፍተታችሁ አይታያችሁ፣ አይገባችሁ፣ የስንፍናችሁ አቅጣጫ አይታያችሁ፣ የስህተታችሁ ሁሉ ነገር ስታደርግ በቃ ልክ ልክ መስሎ ስለምታደርግ አብሮ ላለ ሰው ነው ክፍተት የሚታየው። ኢየሱስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። አሜን። So የህብረት ጥቅሙ አንደኛው ምንድን ነው ብያችኋል? ነጥቡ ምንድን ነው? በህብረት ትጠበቃላችሁ። እግዚአብሔር protect የሚያደርጋችሁ የሚጠብቃችሁ የት ነው? ህብረት ውስጥ ነው። እስቲ ህብረት ውስጥ ነው በሉ፣ ድገሙ። እኔ አንድ ነገር ከዚህ በፊት አሁን ማለት እንዲህ አይነት ነገር ብዙ መናገር ባልወድም እኔ አንድ ነገር ግን ልንገራችሁ። እኔ በግላቸው ህብረት ጠልተው ባለ በጣም በቃ የተለየ የተሻለ ሁኔታ ላይ ነኝ፣ I am በቃ የተለየ class ውስጥ ነኝ ብሎ አስበው ብቻቸውን እያነቡ እያነበቡ እያጠና አንድ ጨንቻ የሚባል ምድር ላይ የሆነ ልጅ አለ። በጣም የሚይዘው የሚዞረው መጽሐፍ ራሱ፣ ጌታ ሆይ፣ ትልቁ መጽሐፍ ዛሬ አልያዝኩትም እንዴ? ለካ ይሄ ትልቁ Bible አለ እንዳለ የሚይዛቸው በዚህም በዚህም እንደሱ አይነት መጽሐፍ የሆነ ጊዜ ላይ ጨለለ። ምን እንደነካው ሳይ ታው እንዴት መጽሐፍ ቅዱስ እያጠና ይጨልላል? በጌታ ፊት ነው የምነግራችሁ። ለመሰላችሁ አንዳንድ ሰዎች odd የሆነ ነገር ሲያደርጉ በቃ ዝም ብሎ ይሄ ሰው ጋር የማያገናኝ ነገር ሆኖ ብቸኛ ሆኖ የሚኖሩ፣ ይሄ እኮ ለብቻቸውን ሁልጊዜ ከተለያየ ነገር እንትን የሚሉት ነገር ጽድቅ ብቸኝነት የሚመስላችሁ የተቀደሱ የሚመስሉት ከሰው ጋር አለመቅረብ ፊታቸው ተከስክሶ ከዛ ይሄን ሲሉ የተቀደሱ ቅድስና ወዳጆች ፊትና ጨማድዳል። አሜን። በቃ የተቀደሱ ከዛ ብቻቸውን ሁሌ ድንጋይ ላይ መቀመጥ፣ ለብቻ ደህና ነገር ላይ ራሱ አይቀመጡም። የጉስቁልና መንፈስ ድንጋይ ቁጭ ብሎ መተከስ፣ ይሄ ኦሹ ምናምን አይን ይሄ የኦሹ መንፈስ ነው። አይ ብቻ እንዲህ ምናምን ተመሰት። ከዛ ቤቱ ሲቀመጥ ራሱ ብርሃን አያበራም። መብራት አጥፍቶ ጨለማ ውስጥ ድንገት መብራት በኢየሱስ ስም ያስብላል። ያስደነግጣል። ቆሌን ይገፋል። አሜን። ኧረ ኢየሱስ ጌታ ነው።
ለምን ሀሳቤ እንዳይሰረቅ ምናምን ይላል። ኧረ ተው፣ ኢየሱስ ጌታ። አንድ ወንድም በመከራ እንትኑን ልቀይረው እየሞከርኩ እየሞከርኩ በኋላ የጠፋ፣ እናንተ ምናልባት አንዳንዶቹ ያውቁታልና every life ኡን በቃ የሆነ ነገር በቃ top የሆነ ነገር ደርሻ ብቻውን ነው መንገዱን ሙሉ የሚያደርገውና በጠራራ ፀሐይ፣ በኢየሱስ፣ በጠራራ ፀሐይ ጋቢ ለብሶ፣ ትንሽ ልጅ እኮ ነው። በጠራራ ፀሐይ ጋቢ ለብሶ፣ ጥቁር እንትን ለብሶ፣ እንደዚህ ምን እንዲህ ነጭ ለብሶ ማለት ብቻውን እንደዚህ ዞረ። ምን ሆነ ነው ሲል መገለጥ ሰጥቶኝ ነው ጌታ ይልሃል። ከዛስ የሆነ ቀን ደግሞ ሁለት ጨሌ ይዞ መጣ። ጨሌ ጨሌ እየተሰበከ ይለዋል። ምንድን ነው ሲል የማሰላሰል ችሎታ እያሰላሰልኩ ነው አለ። ሁሌ የሆነ ወጣ ያለ ነገር ነው የሚያደርገው። በቃ ግራ ገባኝ። ከዛ አንድ ጊዜ መጥቶ መንፈሳዊ አባት እንድትሆነኝ እፈልጋለሁ ሲል እነዚህ እነዚህ ነገር ነገርኳቸው እና መጀመሪያ ህብረት ውስጥ ተማር፣ ኢየሱስ ጌታ ነው። እንደዚህ እንደዚህ አታርግ። ኢየሱስ ጌታ። ለምን በጌታ ትጫወታለህ? ጉዳዩን ማለት ነው። አንተ ከጦስክ ለራስህ ጦስ። አሜን አሜን። ይሄ የሚያሳየው ይሄን አይነት ችግሮች ለምን እንደሚፈጠሩ ታውቃለህ? የብቸኝነት ህይወት፣ ሁልጊዜ ብቻህን የሆነ የሚመጡትን ነገሮች ሁሉ ልክ አድርገህ ማሰብ። በህብረቱ ስትሆን ግን እነዚህ ነገሮች ይገረዛሉ። አሜን። የእግዚአብሔር ቃል ሲማር እሷ ኢየሱስ ጌታ ነው። እናንተ ማታ ሰሞኑን መጽሐፍ ቅዱስ የምታጠኑ እንዴት እንደምሰማችሁ እንደሚገርመኝ፣ ለምንድን ሲያወሩ ኢየሱስ ስላለ ያው ለምሳሌ ፈተና ፈተናቸዋለሁ። በነገራችን ሽልማት አለው። ፈተና ምን እንደሆነ ታውቃለህ? መጽሐፍ ቅዱስን በምን አይነት መንገድ ያዩታል? ከዛስ ሰው ሊያየው የማይችለውን ነገር ያዩታል ወይ ብዬ እኔ የሆነ ነገር ይዛሉ። ከዛ ስንት ነገር አውርቶ ያንን ያላዩትን ነገር ሳነሳ እንዲህ እንደገና እንደመማል። እንዲህ እንዴት ይሄንን አየኸው ይባል። ከዛ ትንንሾቹ አንዱ ደግሞ እንዴት እንደዚህ አየው፣ የሚያዩበት መንገድ ራሱ ይገርማል። አሁን ይሄ ጌታ ተናገረን አይደል? አየህ፣ ያንተ እይታ አንድ ነው። Or በሌላ አማርኛ አንተ ወይ አይን ነህ ወይ ጆሮ ነህ። ስለዚህ አይን ጋር መሆን ይጠቅምሃል። አንተ ወይ አይን ነህ ወይ ጆሮ ነህ። በቅዱሳን መካከል ሳለህ ስለ ህብረት መጽሐፍ ቅዱስ ነግሮን የለ? አንተ ይሄ ነህ። ስለዚህ አይን መኖሩ ይጠቅምሃል። ስትሰበሰብ አይንም ስራውን ይሰራል፣ ጆሮም ይሰራል፣ አፍንጫም ስራውን ይሸት። አየህ፣ ጆሮ አያሸትም፣ ጆሮ አያሸትም። እና የሚያስጠላ ጠረን ውስጥ ጆሮ ብቻ ስለሆንክ ምንም ሳይመስልህ ትቀመጣለህ። ጆሮ ሲመጣ ነው የሚታወቀው። አንተ እዚህ ውስጥ ነው የተቀመጥከው ብሎ ያስወጣል። አየህ፣ ገብቷችኋል ብለው ኢየሱስ ጌታ ነው። ጆሮ ብቻ ስትሆን ሁሉ ነገር ነው የምሰማው፣ መስማት ብቻ ነው እያልክ ነው ትላለህ እንጂ አትሄድም። ከዛ እግር ሲመጣ ደግሞ ያስኬድሃል። ሮሜ ምዕራፍ 12 እና ምናምን ነው ማወራው እኮ አሁን። ኢየሱስ ጌታ ነው። አሜን አሜን። ኢየሱስ ጌታ ነው። ከዚህ በፊት ያልኳችን አዳድ ብዙዎቻችሁ እንትን ስለ ደግሜ ልንገራችሁ። ለምሳሌ ጸጋይና ሃሌሉያ፣ look፣ በጨለማ say በጨለማ አይን አያይም፣ ብታፈጥም አያይም። ምክንያቱም አይን ምላሽ የሚሰጠው ለብርሃን ስለሆነ። በጨለማ እየሄዳችሁ፣ ድቅድቅ ጨለማ ውስጥ እየሄዳችሁ፣ ሃሌሉያ፣ ድቅድቅ ጨለማ ውስጥ እየሄዳችሁ አንድ ሰው ሊያጠቃችሁ መጣ። እንዴት ታመልጣላችሁ? እንዴት ነው የምታመልጡት? በጆሮ። መጀመሪያ ጆሮ ነው። አይናችሁ አያይማ። ከዛ ጆሮአችሁ የሆነ ኩሽኩሽ እንግዳ የሆነ ነገር አለ፣ ኩሽኩሽ ኮቴ ይሰማል። ከዛ ወዲያው ራስን ያዝ። ውስጥ አይምሮ ደግሞ አለ አይደል? አይምሮ ነው የራሱ ስራ አለው። ጆሮክ ሰማ፣ ወደ አይምሮ ሲናገር something wrong ነው ይልሃል። የሆነ ነገር አለ ይልሃል። ከዛ ውስጥ አንዳች የተለየ ነገር እንዳለ ውስጥ ይሰማል። አንድ ጆሮ ምንድን ነው አሁን እዚህ ጋር ያደረገችው? መስማት። ግን ጆሮ ትሮጣለች ትሮጣለች። አሁን ብቻዋን መጎረር አትችልም። ልክ ጆሮዋ ሰማ፣ አይምሮ መልእክት አስተላለፈ። ከዛስ እጅም ይዘጋጃል እንዲህ ለማለት። ወዲያው ጉዳዩ አደገኛ እንደሆነ ውስጥ ልብ መልእክት ሲያስተላልፍ ምን የሚል ነገር ይመጣል? ሮጥ የሚል። ከዚህ ሮጥከው ራስን በሩ ሳይከፈት በርግደህ ስትገባ ታገኘዋለህ። አሁን ጆሮ፣ አይን፣ አፍንጫ፣ ልብ አመለጠ አላመለጠም? እንዴት አመለጠ? ተባብረው ተባብረው say ተባብረው። ጆሮ ሰማ፣ ባይሰማ እግር ይሰማ ታማ እግር ዝም ብሎ መሄድ ነው። ጆሮ ሰምታ እግር ተባበራት። ኢየሱስ ጌታ ነው። እግር ሲሮጥ ግን ጆሮዋ ለብቻ ተቀጠቀጠች አትቀጠቀጠ። ጆሮዋም የዛ አካል ስለሆነ ተባብረው ነው የሚያመልጡት። እጅ ያግዛል። አሜን። የሰሞኑን የሩጫ time ስለሆነ ይታወቃል ወንድሜ። አሜን። ኢየሱስ ጌታ። አረፍ ኢየሱስ ጌታ። አያያ ጌታ ኢየሱስ ይባርካችሁ። ቀጥዬ ሌላ ጊዜ አወራዋለሁ። Wow! እግዚአብሔር ስንቶቻችሁን ተናግሯቸዋል? Thank you.